ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንደምን አላችሁ? በእግዚአብሔር ምሕረት ተጠብቃችሁ ለዚህ ቀን እንደደረሳችሁን ያምናለሁ። እዚህ ቀን ላይ እንድንገናኝ ለረዳን እግዚአብሔር ክብርና ምስጋና ይሁንለት። ይህን ዕድልም የሰጠኝ እግዚአብሔር ነው። በዚህ አገልግሎት የተባረካችሁ እንደሆነ ብዙዎቻችሁ ትነግሩኛላችሁ። ብዙ አይነት ምስክርነቶች እንሰማለን። ብዙዎች ተፈውሰው፣ ብዙዎች ነፃ ወጥተው፣ ብዙዎች ሕይወታቸው ተቀይሮ እግዚአብሔር አስተማረን፣ ጌታ ተናገረን ያሉ ብዙ ወገኖች አሉ። ፕሮግራማችሁ እየተካፈላችሁ ስለሆነ በጣም ደስ ይለናል። ከሱዳን ተደውሎልኛል፣ ከአረብ ሀገሮች ተደውሎልኛል፣ ከኢትዮጵያ ከተለያየ ክፍለ ሀገራት ተደውሎልኛል። በጣም ነው የተገረምኩት። በጣም ደስ ብሎኛል። እግዚአብሔር በዚህ የቴሌቪዥን መስኮት ብዙ ወገኖችን ስላስተዋወቀኝ እጅግ አድርጌ አመሰግነዋለሁ። ክብር ለእግዚአብሔር ይሁን። ብዙዎቻችሁ እንደውም ፕሮግራም ሲጀመር ወደፊት መጥተን እናገኝሃለን፣ እናንተ ጋር መጥተን እንካፈላለን ብላችኋል። ክብር ለኢየሱስ። ያም ደስ ይላል። ከሁሉ በላይ ግን አሁን የምናስተላልፈውን ፕሮግራም በአጽንኦት መስማታችሁ ራሱ ትልቅ ነገር ነው። እግዚአብሔር የሰጠን እድል ስለሆነ በዚህ ወቅት ላይ እንስማ፣ እንከታተል። ይህ ፕሮግራሙ ሲጀመር እስከ መጨረሻ ድረስ አብራችሁ ቆዩ። ይህን ግን የዛሬን ትምህርት ከማስተማሪ በፊት ጊዜ ልስጣችሁ። ለሰዎች ደውሉ። በጣም ዛሬ የምናገረው ኃይለኛ ትንቢታዊ መልእክት ነው። ስለዚህ ለብዙዎች የሚጠቅም ስለሆነ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ፣ ለጎረቤቶቻችሁ ደውሉ። አሁን ተከታተሉ በሏቸው እባካችሁ፣ ብዙዎች ይጠቀማሉ። እናንተ በቤታችሁ ዙሪያ ያሉ ሰዎችን ሰብስቡና ይህን ፕሮግራም አብራችሁ በጋራ በጸሎት መንፈስ ሆናችሁ የምትካፈሉት ፕሮግራም ነው። ስለዚህ አሁን ሰዓት ሰጣችኋል፣ ደውሉ። ስልካችሁን አንሱና ደውሉ። እንደ አጋጣሚ እዚህ ፕሮግራም ላይ የተገኛችሁ ሰዎች ታላችሁ፣ ሪሞቱን እንዳትቀይሩት፣ እዚህ ፕሮግራም ላይ ቆዩ። እግዚአብሔር ዛሬ ነገራችሁን ይቀይራል። በጣም ወቅታዊ የሆነ ትንቢታዊ ፕሮግራም ስለሆነ ስለዚህ ይህን እድል ሰጣችኋለሁ። ደውሉ፣ ጓደኞቻችሁን ጋብዙ። እግዚአብሔር ይባረክ። ሌላ አንድ ነገር ልነግራችሁ የምፈልገው የተለያዩ መጽሐፍቶች ጽፌያለሁ። ይሄ ደግሞ በቅርብ ጊዜ የጻፍኩት መጽሐፍ ነው። Stop Making Excuses ይላል እና ይሄን መጽሐፍ ወስዳችሁ እንድታነቡት በጣም መክራችኋለሁ። እኔ እንደውም ብያለሁ፣ ቢቻል ይሄ ነገር በክትባት መልኩ ለብዙዎች ቢሰጥ ብያለሁ። በጣም ጠቃሚ ከመሆኑ የተነሳ በተለይ ደግሞ ለኢትዮጵያኖች ብዙ ችግራችንን ሊቀርፍ የሚችል የእውነት መጽሐፍ ነው። በሚቀጥለው ጊዜ በተለያዩ ቋንቋዎች ይወጣል። አሁን ግን በእንግሊዝኛ ታትሟል ለብዙ ዓለም እንዲደርስ ተብሎ። ስለዚህ ይህ መጽሐፍ እየወሰዳችሁ አንብቡ። በብዙ መጽሐፍት መደብር ውስጥ አለ። እንደዚሁም ደግሞ ማከፋፈል የምትፈልጉ ሰዎች አላችሁ፣ ወይም ደግሞ ማንበብ እንፈልጋለን የምትሉ ሰዎች በስልክ ቁጥር ብትደውሉልን ባላችሁበት ቦታ እንልከዋለን። ክብር ለእግዚአብሔር ይሁን። ዛሬ እንደነገርኳችሁ ልዩ ትንቢታዊ ቀንና ትንቢታዊ ፕሮግራም ነው። ፕሮግራሙ እስኪጨርስ ድረስ እያስተማርኩ፣ እየተነበይኩ፣ እየጸለይኩ ስለማድረግ ብዙዎቻችሁ አብራችሁን በመጸለይ በጸሎት መንፈስ ሆናችሁ አሜን እያላችሁ እየተቀበላችሁ አንዳንድ ነገር ላይ ውጊያ ያለበት ነገር ላይ እየተዋጋችሁ ነው የምንጨርሰው። ስለዚህ በመንቃት መንፈስ ነው የምንሰማው። ዛሬ እንደ ትምህርት ቁጭ ብለን የምንማረው ሳይሆን በጸሎት መንፈስ ሆነን አብረን እየተጋን የዘመኑን ጊዜ የምንሻገርበት፣ አካባቢያችን ያለው ነገር ሁሉ ጥሰን የምንወጣበት ልዩ ትንቢታዊ ፕሮግራም ነው። እግዚአብሔር ይባረክ። እኔ ከአሁን የእግዚአብሔር ቅባት ይሰማኛል። ስለዚህ ወገኖቼ ተዘጋጁ። በመዘጋጀት መንፈስ ሆናችሁ በልዩ የጸሎት መንፈስ አብረን እንጸልያለን። ለዚህ ነው ብዙዎችን ጋብዙ ያልኳችሁ። ደውሉ፣ ንገሩ። አሁንም አሁንም ላለሁ ደውሉ፣ ንገሯቸው። በተለያየ ቦታ ላይ ያሉ ሰዎች በሙሉ እንዲመለከቱ አሳስቧቸው። በቤታችሁ ያሉ ሰዎችን ሁሉ ጋብዙ። ተሰብስባችሁ በጸሎት መንፈስ ሆናችሁ ይህን ነገር ትካፈላላችሁ። እግዚአብሔር ይባረክ። የዛሬ የትምህርቴ ርዕስ የእግዚአብሔር ባሪያዎች ርስት የሚል ነው። ርዕሱ እንደዛ የሚል ነው። የእግዚአብሔር ባሪያዎች ርስት የሚል ነው። ርስት ማለት የነገር መገለጫ ወይም የማንነታችን መታያ ማለት ነው። እኔ አሁን ርስት አለኝ ስል የኔ ማንነት ያለበት ነገር ማለት ነው። ከኔ ጋር የተያዘ የኔ ሀብት ሊሆን ይችላል። የኔ የስም መጠሪያ ሊሆን ይችላል። የኔ ህጋዊ እውቅና ያለበት ወይም ህጋዊ ማንነት ያለው የኔ የሆነ ነገር ማለት ነው ርስት። ስለዚህ ዛሬ የምንማረው በዛ ዙሪያ ላይ ነው። ዛሬ የማነበው የመጽሐፍ ቅዱስ ክፍል ትንቢተ ኢሳይያስ ምዕራፍ 54 ላይ ያለ ቃል ነው። ምዕራፍ 54 ያለ ቃል ነው። እኔ ከመጨረሻው ጀምርና ወደ ላይ ነው የሚሄደው፣ ከኋላ ወደ ላይ ነው የሚሄደው። ስለዚህ አብራችሁን በአጽንኦት ትከታተሉኛላችሁ። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 17 እንደዚህ ይላል፣ የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸው ከኔ ዘንድ ነው ይላል እግዚአብሔር። ይሄ የትንቢተ ኢሳይያስ መጨረሻው ላይ ያለ፣ የጥቅሱ መጨረሻ ላይ ያለ የበረከት ቃል ነው። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር። ስለዚህ እዚህ ጋር የሚነግረን የእግዚአብሔር ባሪያዎች ርስት ምን እንደሆነ ነው። ግን ዘርዝሮ ከመጣ በኋላ መጨረሻ ላይ የደመደመበት ቃል ነው። ታዲያ ምንድን ነው የእግዚአብሔር ባሪያዎች ርስት የሚለውን እያየን ዛሬ አምስት ትላልቅ የእግዚአብሔር ባሪያዎች ርስት ወይም ደግሞ የቅዱሳኖች ርስት ምን እንደሆነ እናጠናለን። ጌታ ይባረክ። ይህን ነገር መጨረሻው ላጥናው እንጂ መጨረሻው ላይ ያለውን ቃል ልጻፈው ወይም ላስቀምጠው እንጂ የምጀምረው ከቁጥር 13 ጀምሮ ያለውን ነው። አብረን እናነበዋለን። እንደዚህ ይላል፣ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። በጽድቅ ትታነጫለሽ፣ ከግፍ ራቂ፣ አትፍሪም፣ ድንጋጤም ወደ አንቺ አትቀርብም። እነሆ ይሰበሰባሉ፣ ነገር ግን ከኔ ዘንድ አይሆንም። በአንቺ ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ይወድቃሉ። እነሆ ፍምን በወናፍ የሚያናፋ ለስራው መሳሪያ የሚያወጣ ብረት ሰሪን እኔ ፈጥሬአለሁ፣ የሚያፈርሰውንም እንዲያጠፋ ፈጥሬዋለሁ። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። በፍርድ የሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይሄ ነው፣ ጽድቃቸው ከኔ ዘንድ ነው ይላል እግዚአብሔር። ክብር ለእግዚአብሔር ይሁን። ያልኳችሁ ትንቢታዊ ፕሮግራም ነው ያልኳችሁ ለዚህ ነው። በዚህ ውስጥ እግዚአብሔር ለባሪያዎቹ ያስቀመጠውን ርስት ነው የሚናገረው። ከቁጥር 13 ጀምሮ ያለውን ስታዩ እግዚአብሔር ለሕዝቡ ያስቀመጠውን የርስት ስፋት ወይም የርስት ውበት፣ የርስት ልቀት የሚናገር ጥቅስ ነው። በጣም የምወደው ነው። ብዙ ጊዜ አስተምሬዋለሁ፣ ብዙ ጊዜ ሰብኬበታለሁ። ግን የማይቀየር ሁሌ አዲስ የሆነ በተለይ ደግሞ አሁን ባለንበት ወቅታዊ ሁኔታ ላይ ዜናው የሚሰማው ነገር በዙሪያችን ያለው ነገር ሁሉ ብዙ አይነት ነገሮችን ይዞ የተለያየ ቀለም ነው በየቀኑ የሚመጣው። በቤተ ክርስቲያን ዙሪያ የሚባለው ብዙ ነው። በዓለም ላይ የሚባለው ብዙ ነው። በበሽታ በዚህ በኮሮና ምክንያት የሚነገረው ነገር በጣም ብዙ ነው። በኢኮኖሚ ላይ ሰዎች ስራ በማጣታቸው ላይ ብዙ ነገሮች በመዘጋታቸው ላይ ብዙ ነገር እየተባለ ነው ያለው። በዚህ ጊዜ ውስጥ የእግዚአብሔር ድምፅ ወሳኝ ነው። እንደ ቀላል የምናልፈው ነገር አይደለም። የእግዚአብሔር ቃል ወሳኝ ነው። ቃሉ ላከ ፈወሳቸው ይላል። ቃሉ ፈውስ ይዞ ይመጣል። ዛሬ የውዴ ቃል በተራሮች ላይ እየዘለለ ይላል። አሁን የእግዚአብሔር ቃል እዚህ ጋር ቁጭ ብዬ ስናገር በቴሌቪዥን መስኮት እየዘለለ ወደ እናንተ ቤት እየገባ ነው። ከዚህ በፊት ነግሬያችኋለሁ። በመንፈስ ዓለም በእግዚአብሔር ዓለም ርቀት የለም። በእኔና በእናንተ መካከል ምንም ርቀት የለም። ዛሬ አብረን እንጸልያለን። እኔ ተነብያለሁ። የእግዚአብሔር ቃል በእናንተ ላይ አውጃለሁ። የመንፈስ ቅዱስን ሐሳብ በእናንተ ላይ እናገራለሁ። እግዚአብሔር በሕይወታችሁ ላይ ልዩ ክብርን ይገልጣል። ክብር ለእግዚአብሔር ይሁን። ልባችሁ ይንቃ። ዛሬ ጥሰን የምንወጣበት ቀን ነው። ከዜናው በላይ የምንነሳበት ነው። እግዚአብሔር በአንዳንዶቻችሁ ላይ ልዩ የንስር ክንፍ ይገጥማል። ከነገሮች በላይ ከፍ ብላችሁ ትበራላችሁ። ብዙዎች ደውለው ፈራን፣ ተጨነቅን፣ የነገራችን መጨረሻ የህይወታችን መጨረሻ መሰለን፣ የምንሰማው ነገር የሚያስፈራ፣ በህይወታችን ላይ የሚሆን ነገር ሁሉ ከባድ ሆኗል ብላችሁ የደወላችሁልኝ የነገራችሁኝ፣ እንደዚሁም ደግሞ በቤታችሁ በአምላክ ፊት እያለቀሳችሁ ያላችሁ ሰዎች ይሄ ድምፅ ዛሬ ለእናንተ መጥቷል። ይሄ ቃል ዛሬ ለእናንተ መጥቷል። ይሄ ቃል ዛሬ ለእናንተ ተፈጥሯል። ኢየሱስ ይባረክ። በዛ መንፈስ ነው። የመጀመሪያው ርስት የትውልድ በረከት ርስት ወይም የትውልድን በረከት ያዘለ ርስት ነው። ቁጥር 13 ላይ ስትመለከቱ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል። ጌታ ይባረክ። የልጆችሽም ሰላም ብዙ ይሆናል ወይም የበዛ ይሆናል። ይሄ ርስት እግዚአብሔር ለሕዝቡ ያስቀመጠው ርስት ነው። ሰው በተማረበት ትምህርት ቤትና ዩኒቨርሲቲ ይለካል። በዓለማችን ላይ ትላልቅ ዩኒቨርሲቲ ውስጥ የተማሩት ልጆች ወይም ደግሞ ልጆቻቸውን እዛ ለማስተማር የላኩ ሰዎች የሚከፍሉት ዋጋ ከባድ ቢሆንም ግን ደስታ ይሰማቸዋል፣ ኩራት ይሰማቸዋል። እሱ እኮ የሃርቫርድ ዩኒቨርሲቲ ተማሪ ነው፣ የኦክስፎርድ ያል የተለያየ ዩኒቨርሲቲዎች እንደየዩኒቨርሲቲው ልቀት ወይም ደግሞ እንደየዩኒቨርሲቲው ስም እንዳለው ዝና መጠን የሚባለውም ነገር ወይ እዛ የተማሩ ሰዎች የሚያገኙትም ውጤት የዛኑ ያህል ነው። በተመርቀው ከወጡ በኋላ በተለይ ደግሞ በማህበረሰብ መካከል ያላቸው ተፈላጊነት ከፍ ያለ ነው። ለምን? ከተማሩበት ትምህርት ቤት የተነሳ። እግዚአብሔር ደግሞ ለባሪያዎች የሰጠው ርስት ምንድነው? ልጆችሽ ከእግዚአብሔር የተማሩ ይሆናሉ። እግዚአብሔር ይባረክ። አንደኛው የእግዚአብሔር ሕዝቦች የእግዚአብሔር ባሪያዎች ርስት ልጆቻችንን የሚያስተምር እግዚአብሔር ነው። አትፍሩ። ለልጆቻችሁ የተጨነቃችሁ ምን ይሆናሉ ልጆች? ይህን ለራሴም ቤት ለእናንተም ቤት ነው የምተነብየው። ልጆችሽ እግዚአብሔር በሚባል ኮሌጅ ውስጥ እግዚአብሔር በሚባል ዩኒቨርሲቲ ውስጥ እየተማሩ ነው፣ ይማራሉ። ክብር ለእግዚአብሔር ይሁን። ሰው በተማረበት ዩኒቨርሲቲ ህይወቱ የሚለካ ከሆነ በእግዚአብሔር የተማረስ እግዚአብሔር ያስተማሩስ። ለዚህ ነው ሰላም የልጆችሽ ሰላም የበዛ ይሆናል። ምንም እንዳትደነግጡ በሚሰማው ነገር ዓለም እየሄደችበት ባለ ፍጥነት ሁኔታው፣ ኢኮኖሚው፣ ነገሮች በሙሉ ድብልቅልቅ ባሉበት ወዴት ይኬዳል? ወደ እግዚአብሔር። ልጆቼን ማን ያስተምራል? የልጆቼ ተስፋ ምንድን ነው? እግዚአብሔር። ለተለያየ ቤተሰብ፣ በጭንቀቱ ስላለ ቤተሰብ even አሁን አባት እናት የለኝም ብቸኛ ነኝ እኔ ወላጅ አልባ ነኝ ለሚል እግዚአብሔር አባት፣ እግዚአብሔር እናት ሆኖ ያሳድጋል፣ ያስተምራል። ክብር ለእግዚአብሔር ይሁን። የመጀመሪያው የእግዚአብሔር ሕዝቦች ርስት ከእግዚአብሔር የተማሩ ይሆናሉ። እግዚአብሔር ኮሌጃችን ነው። የልጆቻችን አስተማሪ እግዚአብሔር ነው። የልጆችሽ የልጆችዎት አስተማሪ እግዚአብሔር ነው። በዚህ ነገር ማወቅ መቻል አለብን። ርስታችን ነው። ይሄ የኛ ነው፣ ማንነታችን ነው። የኔን ርስት ማንም ሊወስድ አይችልም። ማንም የማይወስድብኝ ርስት ነው ይሄ። ልጆቼን የሚያስተምር እግዚአብሔር ነው። ልጆቼን የሚያስመርቅ እግዚአብሔር ነው። ልጆቼ ተራ ቦታ ላይ አይወድቁም። ይሄ ርስት ነው። እግዚአብሔር አስተምሮት የወደቀ የለም። ይሄ ቅዱስ ቃል ሕያው ነው። አባቶቻችን ያው ምስክር ናቸው። እግዚአብሔር ያስተማራቸው አባቶቻችን ያው ምስክሮች ናቸው። በሕይወታቸው ወድቀው አልቀሩም። ለምን ሲባል የኪዳን አምላክ የሆነ እግዚአብሔር አስተምሯቸዋል። ክብር ለእግዚአብሔር ይሁን። እኔ አሁንም እናገራለሁ በኢየሱስ ስምና ስልጣን ለሚፈራ ቤተሰብ ይህን ድምፅ ይዤ መጥቻለሁ። እግዚአብሔር ቤተሰቦቻችንን ይጠብቃል። እግዚአብሔር ልጆቻችንን ያስተምራል። የልጆቻችን ሰላም የበዛ ይሆናል። እስራት ውስጥ ያሉ እንኳን ልጆች ቢኖሯችሁ፣ በተለያየ እስራት ውስጥ ያሉ፣ በተለያየ የሱስ እስራት ውስጥ ያሉ ልጆች እንኳን ቢኖሯችሁ የእግዚአብሔር ሰላም በልጆቻችሁ ላይ ይገለጣል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሁለተኛው ደግሞ ቁጥር 14 ላይ የተቀመጠው የክብር ተስፋ ወይም ማረጋገጫ ያለው ርስት ነው። እንደዚህ ይላል፣ እግዚአብሔር ይባርክ፣ በጽድቅ ትታነጻለሽ። ይሄ ነገ ሊሆን ያለ እግዚአብሔር ለኛ ያለውን ነገር የሚናገር ነው። የክብር ተስፋ ያለው መንፈስ ቅዱስ ሲባል ትታነጻላችሁ፣ ፈርሳችሁ አትቀሩም፣ አትፈርሱም። በኢየሱስ ስምና ስልጣን ቤት የፈረሰ፣ ልጆች የፈረሱ፣ ነገር የፈረሰ ምትሉ በጽድቅ ትታነጻላችሁ። ኢየሱስ ክርስቶስ ጌታ ነው። ድንጋጤም ወደ አንቺ አይቀርብም አለ። ይሄ የክብር ተስፋ ያለው ርስት ነው። ይሄ የኛ ርስት ነው። ይሄ ያንቺ ርስት ነው። ይሄ ያንተ ርስት ነው። በጽድቅ ትታነጻላችሁ። የፈረሰ ነገር ካለ ይሄ ድምፅ ዛሬ በኢየሱስ ስምና ስልጣን አነጸው። የፈረሰ ቢዝነስ፣ የፈረሰ ስራ፣ የፈረሰ ትዳር፣ የፈረሰ ትምህርት፣ የፈረሰ ነገር ካለ ዛሬ በኢየሱስ ስም እኔ ተነብያለሁ። በጽድቅ መታነጽ ሆነባችሁ። መንፈስ ቅዱስ ተባረክ። የእግዚአብሔር መንፈስ ይሰማኛል። ዛሬ በጽድቅ ታነጻችሁ። እየመሰሙ ሰዎች አላችሁ፣ አሜን እያላችሁ ተቀበሉ። በኢየሱስ ስም የፈረሰ ነገር ካለ ዛሬ ይታነጻል። ይሄ ርስታችን ነው። ሶስተኛው ደግሞ ቁጥር 15 ላይ ያለ ርስት ነው። ቁጥር 15 ላይ እንደዚህ ይላል፣ እነሆ ይሰበስባሉ፣ ነገር ግን ከኔ ዘንድ አይሆንም ይላል። ይሄኛው የጥበቃ ርስት ነው። ይሄ የጥበቃ ርስት ነው። ሲናገር ይሰበሰባሉ፣ ግን ከኔ ዘንድ አይሆንም። እግዚአብሔር የክፉን ስብሰባ በእኛ ላይ፣ በቅዱሳን ላይ፣ በሕዝቡ ላይ፣ በልጆቹ ላይ አይጠራም። ክፉን በእኛ ላይ የሚሰበስበው ክፉ ራሱ ነው። ይሄ ነገር መጀመሪያ ማወቅ መቻል አለብን። ይህን ጨርሰን ወደሚቀጥለው የምንሄደው። እግዚአብሔር ክፉን በእኛ ላይ አይሰበስብም። አንዳንዶቻችሁ አላችሁ፣ ምን ነው እግዚአብሔር መከራዬን አበዛህብኝ፣ እስከ መቼ ነው ይሄ ችግር በሕይወት ላይ የሚሰበሰበው? እስከ መቼ ነው በዚህ ነገር ውስጥ የማልፈው የምትሉ ሰዎች፣ እግዚአብሔር እንደዚህ አይነት ስብሰባ በአንቺ ላይ፣ በአንተ ላይ፣ በእርሶ ላይ አልጠራም። ይሄ ስብሰባ ክፉ የሰራው ክፉ ያሰበው ስብሰባ ነው። በመስሪያ ቤት ቢሆን፣ በአጋንንት ዓለም ቢሆን፣ በስማችሁ ወይም በቅዱሳን ስም በቤተ ክርስቲያን ስም የተደረገ ስብሰባ ሁሉ እግዚአብሔር የጠራው ስብሰባ አይደለም። የክፉ ስብሰባ ከእግዚአብሔር ዘንድ አይደለም። እንደውም ሲናገር ምን አለ? መንፈስ ቅዱስ ይባረክ። በአንቺ ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ይወድቃሉ አለ። አሁን ልንገራችሁ፣ የትኛውም ስብሰባ በሕይወታችሁ ላይ ዛሬ የተበተነ ሆነ በኢየሱስ ስም። ጠንቋይ ሰብስበው፣ ሟርተኛ ሰብስበው፣ ክፉ ሰዎች ሰብስቡት፣ ባልታወቀ ሁኔታ የተሰበሰበ ያላያችሁ ስብሰባ ቢኖር፣ ለሐሜት በእናንተ ላይ ቢሰበሰቡ፣ ቤተክርስቲያንን ለማፍረስ፣ አገልጋዮችን ለመምታት፣ ሕይወትሽን ለመምታት፣ ስራህን ለመምታት፣ ቢዝነስን ለመምታት፣ ያንተን ነገር ለማበላሸት የተሰበሰበ ስብሰባ ሁሉ ዛሬ በኢየሱስ ስም ተበትኗል። በኮሮና ስም የተሰበሰበ ስብሰባ ዛሬ በኢየሱስ ስም ተበትኗል። በየትኛውም አካባቢ የተሰበሰበ ስብሰባ ሁሉ ዛሬ በኢየሱስ ስም የተበተነ ነው። ዛሬ በኢየሱስ ስም የተበተነ ነው። ልንገራችሁ፣ የመሰብሰባቸው መጠን የመውደቃቸው መጠን ይገልጣል። የተነሱበት ቁመት፣ ስፋት፣ ጥልቀቱ የመውደቃቸውን ያህል ነው። ስለዚህ ተሰብስበውብኛል እኮ ብላችሁ የምትሸበሩ አትፍሩ። ይሄ ርስታችሁ ነው። በአንቺ ላይ የተሰበሰበ ስብሰባ ምን አይልም። ከአንቺ የተነሳ ምን ይላሉ? ይወድቃሉ። በስማቸው የተሰበሰቡ በስማቸው ወደቁ። መንፈስ ቅዱስ አመሰግንሃለሁ፣ አመሰግንሃለሁ። በክፉዎች ስብሰባ ተጨንቃላለች ነፍስ። ይህ ድምፅ ስለመጣ አመሰግንሃለሁ። መንገድ ላጣች ተሰበሰቡብኝ እኮ ለምትል፣ ወዳጆቼ ሳይሆን ጠላቶቼ በዙብኝ ለምትል፣ ዛሬ በኢየሱስ ክርስቶስ ስምና ስልጣን መልስ መጣ። የመሰብሰባቸው መጠን የእናንተን ውድቀት አይወስንም። ይሄኛው የጥበቃ ርስት ይባላል። ኢየሱስ ክርስቶስ ጌታ ነው። ርዝመቱ፣ ስፋቱ፣ ጥልቀቱ ምንም ያህል ቢሆን መሰብሰባቸው የሚወድቁበትን ሁኔታ ያሳያል እንጂ የእኛን መውደቅ አይገልጽም። ሃሌሉያ!
የክፉ ስብሰባ ሁሉ ዛሬ በኢየሱስ ስም ተበተነ። በተለያየ መልኩ የተሰበሰበ፣ በተለያየ ዓለማት ላይ የተደረገ ስብሰባ፣ በዚህ በመጣ በሽታ ምክንያት ትውልድን ለማጥፋት የተደረገ ስብሰባ በኢየሱስ ክርስቶስ ስምና ስልጣን የክፉ አይምሮ ውጤት የሆነ ስብሰባ ሁሉ ዛሬ ሕያው በሆነው ጌታ በኢየሱስ ስም ተበተነ። በኢትዮጵያ ላይ ተበተነ። ኢትዮጵያን ለመበተን፣ አገራችንን ለመተው የተደረገ ስብሰባ ሁሉ ዛሬ በኢየሱስ ስም ተበተነ። የሰውን ቤት ለማፍረስ የተደረገ ስብሰባ ሁሉ ዛሬ በኢየሱስ ስም ተበተነ፣ ወደቀ፣ ፈረሰ። እቅድ ሁሉ ዛሬ ከንቱ ሆነ በኢየሱስ ክርስቶስ ስም። አራተኛው ርስታችን ደግሞ፣ ጌታ ይባረክ፣ የመድህን ርስት እለዋለሁ። ይሄ መድህን ነው፣ የኢንሹራንስ ርስት ነው። ጌታ ይባረክ። እሱም እንደዚህ ነው፣ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። ኢየሱስ ይባረክ። ማንም ይስራው፣ የትም ይሰራ፣ አይከናወንም። ማንም ይስራው፣ ደግሜ እላለሁ፣ የትም ይሰራ አይከናወንም። ማንም ይስራው ስል ጠንቋይ ይስራው፣ ሟርተኛ ይስራው፣ ክፉ ሰዎች ይስሩት፣ ማንም ይስራው፣ ክፉ ሳይንቲስቶች ይስሩት፣ በላቦራቶሪ ይመረት፣ በክፉ ሰዎች ይሰራ፣ ማንም ይስራው፣ በኢየሱስ ስም በአንቺ ላይ አይከናወንም ብሏል እግዚአብሔር። ይሄ ቫይረስ እናገራለሁ በኢየሱስ ስም በአንቺ ቤት ላይ፣ በአንተ ቤት ላይ፣ በእርሶ ቤት ላይ አይከናወንም። አሜን በሉ። በኢየሱስ ስም አይከናወንም። የትም ይሰራ፣ ማንም ይስራው፣ ማንም ይስራው፣ ማንም ይስራው። ብዙ ነገር ሲባል ስለምንሰማ ነው። ኮሮና ከላቦራቶሪ ያመለጠ ነው። የሰውን ልጅ ለማጥፋት የተሰራ፣ የሰውን ልጅ ለመጉዳት የተሰራ መሳሪያ በእናንተ ላይ አይከናወንም። ከኔ ጋር እስቲ አብራችሁ በሉ። ከኔ ጋር አብራችሁ በሉ። በኢየሱስ ስም በእኔ ላይ የተሰራ መሳሪያ አይከናወንም፣ አይከናወንም። በኢየሱስ ስም አይከናወንም። ምንም አይነት መሳሪያ ይሁን፣ የድህነት መሳሪያ፣ የበሽታ መሳሪያ፣ የሟርት የጥንቆላ መሳሪያ ቢሆን እኔ ይህን ድምፅ ይዤ መጥቻለሁ። በኢየሱስ ስም አይከናወንም። ማንም ይስራው፣ ማንም ይስራው፣ ፖለቲከኞች ይስሩት፣ ሳይንቲስቶች ይስሩት፣ ምሁራኖች ይስሩት፣ ክፉ ሰዎች ይስሩት፣ ጠንቋይ ይስራው፣ የትም ይሰራ ስል ደግሞ ላቦራቶሪ ውስጥ ይሰራ፣ ጠንቋይ ቤት ይሰራ፣ ሆስፒታል ይሰራ፣ መስሪያ ቤት ይሰራ፣ የትም ይሰራ፣ የትም ይሰራ፣ የትኛውም ቤተ መንግስት ይሰራ፣ የትኛውም ሀያል መንግስታቶች ይስሩት፣ በኢየሱስ ስም አይከናወንም። በምድር ላይ አይከናወንም። በቤትሽ ላይ አይከናወንም። በቢዝነስ ላይ አይከናወንም። በልጆች ላይ አይከናወንም። በኢየሱስ ስም አይከናወንም። እናገራለሁ፣ አይከናወንም። አምኖኝ ከኔ ጋር አይከናወንም የሚል የዚህን ትንቢታዊ ቃል መገለጥ ወደ ራሱ ወሰደ። በኢየሱስ ስም ወሰደ። በጌታ በኢየሱስ ስም ወሰደ። ልንገራችሁ፣ ባላቅ ያሰማራው ባላም እንኳን ቢሆን መንፈስ ቅዱስ በኢየሱስ ስም በእናንተ ላይ አይሰራም። ባላቅ ማን ነው ሲባል strategic fighter ነው። ራሱ ማድረግ ባይችል እንዴት አድርጌ ልጣላቸው ብሎ የሚያስብ ነው። ይሄ ባላቅ የሚባለው የሞዓብ ንጉሥ እስራኤሎችን መምታት ፈለገ። እስራኤሎችን መምታት ፈለገና በምን አይነት መሳሪያ ሊያጥፋቸው ብሎ ሲያስብ፣ አይ ይሄ የሚሆነው አለ፣ ይሄ ህዝብ በትንቢት የተፈጠረ ህዝብ ነው። ይሄ ህዝብ የቃል ህዝብ ነው። ስለዚህ እስቲ የሚተነብይ የሚሟረት ልፈልግ አለ። በለዓም እስራኤላዊ ባይሆንም ግን የትንቢት መንፈስ ያለበት ነው። ስለዚህ በለዓምን ቀረበና እባክህ ይህን ህዝብ መሳሪያ ስራበት አለ። ምን አይነት መሳሪያ ስለው የእርግማን መሳሪያ። እኔ ይህን የተናገርኩ የእርግማን መሳሪያ በኢየሱስ ስም ፈረሰ። እኔ እናገራለሁ እንኳን የእርግማን መንፈስ ያለባቸው ጠንቋዮች አይደለም፣ በደከሙ ወንድሞች፣ በተሳሳቱ ነቢያቶች፣ የስህተት ነቢይ እያልኩ አይደለም። አንዳንድ ጊዜ ሰዎች ከአገልጋዮች ጋር ሲጣሉ ይራገማሉ፣ ይረግሟቸዋል። ማንም ሰው በእናንተ ላይ ያስቀመጠው በቤተሰብ፣ በእናት፣ በአባት፣ በትዳር ጓደኛ፣ በአስተማሪ፣ በማንም የተቀመጠ እርግማን ቢሆን ዛሬ ተሰበረ በኢየሱስ ስም። ዛሬ ተሰበረ በኢየሱስ ስም። በእናንተ ላይ የተሰራ መሳሪያ አይከናወንም። ስለዚህ ባላቅ ማለት ምንድን ነው? Strategic fighter ነው። ቀጥታ እሱ አይመጣብህም። አለቃ ይሆናል የተነሳው፣ ወይ በሆነ በኩል ይመጣብሃል፣ በወዳጅ ይመጣል። ብዙ ሰዎች እኮ የተጎዱት በጠላቶቻቸው ብቻ አይደለም እኮ፣ ባመኗቸው ወዳጆቻቸው ተከድተው ነው። ስለዚህ አንዳንዴ ጠላት ፊት ለፊት አንተ ማጥቃት ሲያቅተው ምን ያደርጋል? ወዳጆችህን ያስነሳብሃል። በወዳጆቹ በኩል ይመጣል። ይሄን አድርጊው፣ ይሄን በይው፣ የትኛው ነገር ቢሆን በእኛ ላይ አይሰራም፣ በቤት ላይ አይሰራም፣ በትዳርሽ ላይ አይሰራም። ብዙ ሰዎች ትዳራቸው የፈረሰ ውጭ ባለ ጠላት አይደለም፣ ውስጥ በገባ ወዳጅ ነው። ይህን ንገሩ፣ በዙሪያችሁ ላለ ሁሉ አውጁ። ዞር ዞር በሉና የትዳር ጓደኛችሁ ልጆቻችሁን በእኛ ላይ የተሰራ መሳሪያ አይከናወንም፣ አይሰራም፣ አይሰራም፣ አይሆንም። ይሄ ርስታችን ነው። ሰው ርስቱን ካወቀ በርስቱ ላይ ያለው መጠቀም ይሆንለታል። አንዳንድ የምንፈራ እኮ ርስታችንን ስላልተረዳን ነው። የሚያስፈራ ጠንቋይና ሟርተኛ የለም። የሚያስፈራ የለም። ሉቃስ 10:19 ላይ ጌታ ኢየሱስ ክርስቶስ እንደዚህ አለ፣ እባብና ጊንጡን እንድትረግጡ በጠላት ሁሉ ላይ ኃይልን ስልጣንን ወይም ኃይልን ስልጣንን ሰጥቻችኋለሁ። የሚጎዳችሁ አንዳች የለም ወይም ምንም የለም። የሚጎዳችሁ ምንም የለም። ይሟረት፣ ማንም ይሟርተው፣ የትም ቦታ ላይ ይሟረት፣ ከየትም ይውጣ፣ ማንም ያውጣው፣ በእናንተ ላይ በእኛ ላይ አይሰራም። በእኔ ቤት ላይ አይሰራም። በልጆቼ ላይ አይሰራም። በትዳሬ ላይ አይሰራም። በእናንተ ቤት ላይ፣ በቢዝነሳችሁ ላይ፣ በአገልግሎታችሁ ላይ፣ በልጆቻችሁ ላይ፣ በስራችሁ ላይ፣ በቢዝነሳችሁ ላይ፣ በትምህርታችሁ፣ በመውጣት መግባታችሁ ላይ አይሰራም እላለሁ። እኔ እንደ እግዚአብሔር ሰው አውጃለሁ። በዚህ ሕያው ቃል ላይ ሆኜ ርስታችሁን ነው የምነግራችሁ። እኔ ያመጣሁት አይደለም። ርስታችሁን አሁን የምናገረው ርስታችሁ የተጻፈበትን ደብዳቤ እያነበብኩላችሁ ነው። ይሄ የእናንተ ርስት ነው። በእናንተ ላይ የተሰራ መሳሪያ አይሰራም። ርስታችሁን እወቁት፣ አይሰራም። ኢየሱስ ይባረክ። ክብር ለኢየሱስ ይሁን። ይሄ ባላቅ የሚባለው ነገር አንድ ዘመን ላይ የቀረን አንድ ግለሰብ አይደለም። ራእይ 2:14 ላይ ሄዳችሁ ስታዩ ባላቅን ያስተማረ የበለዓም ትምህርት ይላል። ምንድን ነው የሚለው? በለዓምን ያሰለጠነው ባላቅ ነው። ስለዚህ ባላቆች አሉ አሁንም በተለያየ ቦታ ላይ። ይህ spirit ነው፣ አንድ አይነት መንፈስ ነው። ሁሌ ቅዱሳንን ለመምታት፣ ቤተክርስቲያንን ለመከፋፈል፣ ትዳርን ለመከፋፈል፣ ቤተሰብን ከቤተሰብ ጋር፣ ጓደኛን ከጓደኛ ጋር፣ ወዳጅን ከወዳጅ ጋር፣ ሰራተኛን ከአለቃ ጋር፣ ባልን በሚስት ላይ፣ ሚስትን በባል ላይ ለማጣላት በለዓምን የሚፈልግ፣ የቀረበን የሚፈልግ፣ የሚተነብይን የሚፈልግ፣ የቅርብ ወዳጅን የሚፈልግ፣ የቅርብ ጓደኛን የሚፈልግ። አገራቶች እኮ የተጎዱት ውጭ ባለ ጠላት አይደለም። አገራቶች እኮ የተጎዱት ውስጥ ባለ ባንዳ ነው። ሚስጥር በሚገልጥ፣ ሚስጥርን አሳልፎ በሚሰጥ ነው። ስለዚህ እኔ ነግራቸዋለሁ፣ ባላቅ ያሰማራቸው በለዓሞች መልሳቸው እንደዚህ ነው የሚለው። ዘኍልቍ 23:8 ላይ እንዳለው እግዚአብሔር ያልረገመው እንዴት ረግማለሁ? እርግማን በአንተ ላይ አይሰራም። Already በክርስቶስ ኢየሱስ ተባርከሃል፣ ተባርከሻል። ሃሌሉያ። አንፈራም፣ አንደነግጥም። የትኛውም መሳሪያ ኮሮና ቫይረስ ወይም ኮቪድ-19 የሚባል የሆነ ቦታ ላይ የተሰራ መሳሪያ ከውሃ ውስጥም ይውጣ፣ ከላቦራቶሪም ያምልጥ፣ ከየትም ያምልጥ የተሰራ መሳሪያ በእኛ ላይ አይሰራም። በኢየሱስ ስም እናገራለሁ። ይሄ እንደውም ቤታችሁ ላይ ጻፉት። ቤታችሁ ላይ ከምታስቀምጡት ሳኒታይዘር ይልቅ፣ አፋችሁ ላይ ከምታስቀምጡት ማስክ ይልቅ፣ እነዚህ ነገሮች አስፈላጊና ለጥንቃቄ የሚጠቅሙ ቢሆንም እነግርሃለሁ፣ ከቫይረሱ ግን የሚያድንህ አሁን የምነግርህ ርስት ነው። ይሄ ነው የሚያድነን። ይሄ ነው ቤቴን የሚጠብቅ። ኢየሱስ ክርስቶስ ጌታ ነው። ወደ ቤቴ ይሄ ክፉ እንዳይመጣ የሚያደርግ አሁን የምነግራችሁ ነው። በእናንተ ላይ የተሰራ መሳሪያ አይሰራም። ይህን ነገር እኔ በኢትዮጵያ ላይ አውጃለሁ፣ በምድሬ ላይ አውጃለሁ። ከየትም ይምጣ ይሄ መሳሪያ በዚህ ምድር ላይ እንዳይሰራ ርስቴን ለኢትዮጵያ አካፍላለሁ። ወገኖቻችሁ በሰፈራችሁ ላይ ሁሉ እጃችሁን ዘርግታችሁ አውጁ። ይሄ የእናንተ ርስት ነው፣ ግን ለምድራችሁ፣ ለሰፈራችሁ፣ ለቤተሰባችሁ ይሆናል። አላመኑም ለምትሉ ቤተሰቦቻችሁ ሳይቀር የሚሆን ርስት ነው። መንፈስ ቅዱስ ተባረክ። ሃሌሉያ። አንድ ሰው መጮህ አለበት እዚህ ጋር፣ አንድ ሰው መደሰት አለበት። ይሄ ርስታችን ነው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ይሄ የኛ ርስት ነው። ይሄ የአንቺ ርስት ነው። ይሄ የእርሶ ርስት ነው። ይሄ የኔ ርስት ነው። ይሄ የቤቴ ርስት ነው። በእኛ ላይ መሳሪያ አይሰራም፣ አይሰራም። አንዳንድ ጥናቶችን ሳነብ ኮሮና የተለያየ ሀገር ላይ ቅርጹን መልኩን እየቀየረ ነው። ልጆችን በልዩ መልኩ እያጠቃ ነው። አሜሪካ የተለያየ state ላይ የተለያየ አይነት ዘገባ እየወጣ ነው። ስለሚወጣው የመሳሪያ system ሳይሆን የምናወራው ስለ ርስታችን ክብር ነው የምናወራው። ኢየሱስ ጌታ ነው። ምንም አይነት መሳሪያ ይሁን አጋንንት ዓለም ላይ የተሰራ፣ በክፉ ሰዎች አይምሮ የታቀደ፣ እንደዚሁም ደግሞ በተንኮለኛ ሳይንቲስቶች የተፈጠረ ቢሆንም፣ ምንም አይነት መሳሪያ ቢሆን በእኛ ላይ አይሰራም። ኢየሱስ ይባረክ። ፍርሃት ውስጥ ላላችሁ ሰዎች የሚያጽናና ቃል ይሄ ነው። የሚያበረታ ቃል ይሄ ነው። ይሄ የምኞት ቃል አይደለም፣ የዳንበት ቃል ነው። ከሲኦል ያመለጥንበት፣ በዘመናችን ውስጥ ሲፈውሰን ያየነው፣ ታሪካችንን ሲቀይር ያየነው የህይወት ቃል ነው። በእኛ ላይ የተሰራ መሳሪያ አይሰራም፣ አይሰራም። እየሰማኝ ያለ ሰው ካለ ደግሜ እናገራለሁ፣ አይሰራም። ክብር ለእግዚአብሔር ይሁን። ይሄ የዋስትና የኢንሹራንስ ኪዳናችን ነው። በዚህ ነው ታምነን የምንወጣው። በዚህ ነው ተደግፈን የምንወጣው። በዚህ ነው ተከልለን የምንወጣው። ይሄ ርስታችን ነው። የእግዚአብሔር ባሪያዎች ርስት ነው። የእኔ ርስቴ ነው። በምኞት ያመጣው ሳይሆን ባለ ርስት እንድሆን የፈለገው እግዚአብሔር የሰጠኝ የርስት አቅም ነው። ይሄ በምኞት በጸሎት ያመጣነው አይደለም። ጮኸን ያመጣነው አይደለም። ቢሆንልን ብለን ያመጣነው አይደለም። እግዚአብሔር ራሱ ይጠቅማቸዋል ብሎ የሰጠን የርስት ኪዳን ነው። ኢየሱስ ክርስቶስ ጌታ ነው። ደግሞ ርስታችሁን ማንም አይወስደውም። አምላክ የሰጠን የርስት ክብር ነው። ስለዚህ የትኛውም ይሁን መሳሪያ ይሁን አይሰራም። እንደው ድንገት የተለቀቀ ከዚህ በፊት ባለማወቅ ምክንያት ወደ ቤቴ ገብቶ ወደ ህይወት ወደ ጤንነቴ ነገሬን ያበላሸ መሳሪያ አለ የምትሉት አላችሁ። አሁን እጄን ስዘረጋ ይሄ መሳሪያ ከስጋችሁ ላይ፣ ከቤታችሁ ላይ፣ ከትዳራችሁ ላይ በኢየሱስ ስም ተነቅሎ ወጣ። በጌታ በኢየሱስ ስም ተነቅሎ ወጣ።
ርስታችሁን የማይወክል ማንኛውም ነገር ዛሬ ከስጋችሁ ላይ ወጣ፣ ከጤንነታችሁ ላይ፣ ከአካላችሁ ላይ ዛሬ ወጣ። በሽታ፣ ቫይረስ፣ ችግር፣ ጉስቁልና ዛሬ ተነቅሎ ወጣ በኢየሱስ ስም። ልጆቼ የኪዳን ልጆች ናቸው፣ ፍጻሜያቸው ግን ይኸው ያልተጠበቀ ሆነ እያለ የሚያለቅስ ቤተሰብ፣ የሚያለቅስ እናት፣ ወንድም፣ ዘመድ፣ ልጆቼ በተለያየ ስርዓት ውስጥ ወደቁ፣ በተለያየ ድካም ውስጥ ወደቁ፣ በትምህርታቸው እንደተፈለገው ሳይሆን ቀረ። ይህን ያህል ዋጋ ከፍዬ ያሰብኩት ነገር አልሆነ የምትሉ ሰዎች በኢየሱስም ዛሬ ተስፋ አለ። በጽድቅ ትታነጫለሽ ባልና እነሱ እንደገና ይሰራሉ። የያዛቸው ነገር ግን ዛሬ በኢየሱስም ጥሎ ሄደ። የጨለማ ጉልበት ዛሬ ጥሎ ሄደ። በኢየሱስ ስም እናገራለሁ። ይህን ትዳር ዛሬ ጥሎ ሄደ። በኢየሱስ ስም ጥሎ ሄደ። በጌታ በኢየሱስ ስም ጥሎ ሄደ። በኢየሱስ ስም ጥሎ ሄደ። ሊፈርስ ያለ ቤት ዛሬ በኢየሱስ ስምና ስልጣን የሚያፈርሰው ኃይል ወጥቶ የጽድቅ ኪዳን፣ የክብር ኪዳን ወደዚህ ቤት ገባ። በኢየሱስ ስምና ስልጣን የታሰረ አይምሮ ዛሬ ተፈታ። ትምህርት አይገባኝም የሚል አይምሮ ዛሬ ተፈታ። በኢየሱስ ስምና ስልጣን የልጆቻችሁ አይምሮ ዛሬ ተፈታ። ለማስተዋልና ለእውቀት ዛሬ በኢየሱስ ስም ተፈታ። ቢዝነሴ ተይዟል፣ ገንዘቤ ተይዟል የሚል ሰው ዛሬ በኢየሱስ ስምና ስልጣን ዛሬ ቤታችሁ ተፈታ። የመጣው ቫይረስ እኮ ከመጣብኝ ፍርሃት ይልቅ ቢዝነስ የመታ የምትሉ ሰዎች በየትኛውን ዘመን የሚመጣ ችግር ቤታችሁን እንዳይመጣ ይሄ ኪዳን ዛሬ በእናንተ ላይ ተነገረ። አይሰራም በእናንተ ላይ። እግዚአብሔር አዲስ ምንጭ ያፈለቀላችሁ በኢየሱስም የክፉ ክብር፣ የክፉ አሰራር ከእናንተ ላይ ተነሳ። የክፉ ግርማ አለው እኮ፣ የሆነ ግርማ አለው። በኢየሱስም ዛሬ ከእናንተ ላይ ተነሳ። የመለኮት ግርማ በእናንተ ላይ ከእንደገና መታየት ጀመረ። በጌታ በኢየሱስ ስም ታሞ የተሰቃየ ያለ ሰው ሁሉ ዛሬ በኢየሱስ ስም ነፃ ወጣ። የመጨረሻው ልበላችሁ፣ አምስተኛው የጥቃት ወይም የውጊያ ርስት ይለዋል። መጨረሻ ላይ በሚፈርዱብሽና ትፈርጅባቸዋለሽ ይላል። ይሄኛው ምንድን ነው? ከጥበቃ ያለፈ ነው። መዝሙር 23 ብዙዎቻችሁ እንደምትወዱ ታውቃለሁ። እግዚአብሔር እረኛዬ ነው የሚለውን ልክ እሱን የምንወድበትን ያህል መዝሙር 35 መውደድ አለብን። የቤት ስራ ልስጣችሁ እንግዲህ ብዙዎቻችሁ መዝሙር 35 5ን ገልጣችሁ እያነበባችሁ በእናንተና በቤታችሁ ላይ አውጁ። ይሄኛው የፍርድ፣ እኛ በ church ኣችን ላይ የፍርድ ፕሮግራም ይባላል። በበሽታ ላይ እንፈርዳለን፣ በጉስቁልና ላይ እንፈርዳለን፣ አጋንንታዊ ስራ ላይ እንፈርዳለን። ዝም ብለን አናለቅስም። ትፈርጅባቸዋለሽ። በፍርድ የሚነሱ ይሄ ርስታችን ነው። ኢየሱስ ይባረክ። ዛሬ በእናንተ ላይ በሽታ ላይ ፈረድኩበት፣ ጉስቁልና ላይ ፈረድኩበት፣ ሱሶች ላይ ፈረድኩኝ፣ ማጣት ላይ ፈረድኩኝ፣ አለማወቅ ላይ በኢየሱስ ስም ፈረድኩኝ። በጌታ በኢየሱስ ስም አንድ ሰው ዛሬ ፍርድ ጉልበቱ የማይቀለበስ ጉልበት ነው። እኛ ደግሞ የምንፈርደው ከዚህ ጠረጴዛ አይደለም፣ የምንፈርደው ከዙፋኑ ነው። በእግዚአብሔር ቀኝ ተቀምጠናል። በአብ ቀኝ ተቀምጣችሁ ነው የሚለው በክርስቶስ ታላቅ ስራ ጌታ በተቀመጠበት ተቀምጠን ከዙፋኑ ነው የምንፈርደው። የስልጣን ትልቁ መጨረሻ ዙፋኑ ነው። ዛሬ በኢየሱስ ስም ፍርድን አስተላልፌያለሁ። ጥንቆላ ላይ፣ ሟርት ላይ፣ ድግምት ላይ፣ በሽታ ላይ ዛሬ ፍርድ ተላለፈ። በጌታ በኢየሱስ ተላለፈ። አለቅ ያለሽ በሽታ ዛሬ ፈረድኩበት። ከዚህ ቀን ጀምሮ ባንቺና በዘርሽ ላይ አይታይም። በቤትሽ ላይ በዘር ማንዘርሽ ላይ አይታይም። ዛሬ ተፈርዶበታል። በጌታ በኢየሱስም ፍርዱን አጸናሁኝ። ክብር ለእግዚአብሔር ይሁን። ርስታችሁን ዛሬ እንደተቀበላችሁ የርስታችሁንን ጉልበት እንዳወቃችሁ አውቃለሁ። እግዚአብሔር ይባረክ። ይሄ ርስት ግን በሙላት በሰው ላይ የሚሰራው ዳግም በመወለድ ነው። ጌታ ኢየሱስ ክርስቶስን ያልተቀበላችሁ፣ ዳግም ያልተወለዳችሁ ሰዎች ታላችሁ፣ ይህን እድል ሰጣችኋለሁ። ጌታ ኢየሱስ ክርስቶስን ተቀበሉ። የሕይወታችሁ አዳኝ አድርጋችሁ ጋብዙት። አሁን ወደ ሕይወቴ ግባ፣ የሕይወቴ አዳኝ ሁን በሉት። በፈቃድ የሚጸለይ ጸሎት ነው። ይህን ካደረጋችሁ የእግዚአብሔር ልጆች ሆናችኋል። ጌታ ኢየሱስ ክርስቶስን የተቀበላችሁ ሰዎች ደግሞ ደውሉልን። እንዴት በክርስትና ማደግ እንዳለባችሁ እንመክራችኋለን። አሁን ቤተ ክርስቲያን መሰብሰብ ባይቻልም የእግዚአብሔርን እውቀት ግን መሰብሰብ ይቻላል። ክብር ለእግዚአብሔር ይሁን። ጽሁፎችን እንልክላችኋለን። የተለያዩ ትምህርቶችን እንዴት ማደግ እንዳለባችሁ እንልክላችኋለን። ደውሉልን፣ ንገሩን። ክብር ለእግዚአብሔር ይሁን። በሚቀጥለው ፕሮግራም እስክንገናኝ ድረስ በእግዚአብሔር ጸጋ የተጠበቃችሁ እንድትሆኑ ዛሬ በእናንተ ላይ ተናገርኩኝ። ሻሎም። ክብር ለእግዚአብሔር ይሁን።